السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفروه ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ የጥያቄና የመልስ ፕሮግራማችሁን አሁንም ጀምረናልና ጥያቄዎቻችሁን በቴሌፎንም በዋትሳቦችም ልትልኳቸው ትችላላችሁ። በይበልጥ በቴሌፎን ቢሆን ደግሞ የበለጠ ነው፣ ልናገኘው እንችላለን በቀጥታ። በዋትሳቡ የተላከው ላይደርስ ይችላል፣ ላይታይም ይችላል። እና በተቻለ ያህል በዚህ ፊት ለፊት በሚታዩት ቴሌፎኖች አርቃም የቀናቱ የቴሌቪዥኑ ቴሌፎኖች አሉ። በእነሱ ላይ ልታገኙን ትችላላችሁ ኢንሻአላህ። እስከዚያ ድረስ ወደ አንዳንድ ጥያቄዎች፣ እኛ ጋር የመጡ ጥያቄዎችን እያየሁኝ እንቆያለን ማለት ነው ኢንሻአላህ። ከመጡ ጥያቄዎች መካከል በይበልጥ በብዛት የሚደጋገም ጥያቄ አለ። እሱም ጥያቄ ምንድን ነው? ሽንት ቤት ውስጥ ሁነን ውዱእ ስናደርግ ቢስሚላ ማለት በቃል አውጥተን መናገራችን እንዴት ነው የሚል የብዙ ሰዎች ጥያቄ አለ። ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አፍሪካ ቲቪ ነው።
አፍሪካ ነው። አዎ።
ጥያቄ ነበረ።
ተቋረጠ። ሽንት ቤት ውስጥ ሁነን በሽንት ቤት ውስጥ ውዱእ ማድረግ፣ ውዱእ ካደረግነ ደግሞ ቢስሚላህ እንላለን። ቢስሚላህ ማለት እንዴት ነው የሚል የብዙ ሰዎች ጥያቄ አለ። ይህንን ለሁለት አይርጋችሁ በሁለት መልኩ ማየት ያስፈልጋል። ሽንት ቤት ማለት ለሽንት ብቻ የተዘጋጀ አለ። የሽንት ቤት ለሽንት ብቻ የተዘጋጀ ቤት ለሽንት ብቻ ነው፣ ቢስሚላህ አይባልም፣ ውዱእም አይደረግም እዚያ። ግን ሽንት ቤትም መታጠቢያም ውዱእ ማድረጊያም እጅ መታጠቢያም የዕቃ ማጠቢያ የልብስ ማጠቢያ ሁሉ ማሽኖች ያሉበት ቤት ሁሉ የሽንት ቤት ነው በሚል ቢስሚላህ ማለት አይቻልም፣ ቁርአን መቅራት አይቻልም፣ ማዳመጥ አይቻልም አይባልም። ሰላም አለይኩም።
ጀናተኛ ሰው።
ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም። ጀናተኛ ሰው ወይም ደግሞ ሀይድ ላይ ያለች ሴት ከጨረሰች በኋላ
ሀይድ ከጨረሰች በኋላ አይዋ።
አዎ፣ ከዛ በኋላ ታጥባ ገላዋን ሙሉ ለሙሉ ከታጠበች በኋላ ሳታደርግ መስገድ ትችላለች?
ምን ሳታደርግ?
ውዱ።
አሃ፣ ከሀይዷ ስትታጠብ ሙሉ ጨርሳ ስትወጣ ውዱኡን በአዲስ ሳትደግመው ማለት ነው።
አዎ፣ ውዱ ሳታደርግ መስገድ ትችላለች?
የሀይድ እኮ ብቻ አይደለም ይሄ ታዲያ፣ ከጀናባም ስንታጠብ በተለያዩ ልንታጠብ ለጅሙዓ ስንታጠብም ለተለያዩ አጋጣሚዎች ስንታጠብም ይሄ ነገር እኮ ያጋጥማል። ስለዚህ አስተጣጠባችን ሁለት አይነት ነው። አንደኛው መጀመሪያ ውዷችንን አድርገን እስቲንጃ አድርገን ሁሉን ነገር ካጸዳን በኋላ ሰውነታችንን እናጥባለን። አንቺም ሰውነትሽን ታጥቢያለሽ በሙሉ። ከዚያ በኋላ ሀፍረተ ገላሽን ካልነካሽ፣ ሳሙና ሳልተጠቀምሽ፣ ሌላሽ ነገሮች ካልተጠቀምሽና ሀፍረተ ገላትሽ አካባቢ ላይ እጅሽ ካልደረሰ ችግር የለውም። ውዱ አለሻ፣ ውዱ የሚያስፈታ ነገር አልሰራሽም። ነገር ግን ቀድመሽ ውዶ ብታደርጊም ስትታጠቢ ደግሞ ሀፍረተ ገላሽን ከነካሽ እሱ ውዶ ስለሚያበላሽ እንደገና ውዶሽን መድገም አለብሽ።
ስለዚህ ዘነብተኛም ሆነች ሀይድም ከሆነች መታጠቧ እንደ ውዱ አይቆጠርም። ከታጠበች በኋላ ድጋሚ ውዱ ማድረግ አለባት።
አዎ፣ መሀከል ላይ ውዶ የሚያስፈታ ስራ ከሰራሽ ማለት ነው። ሽንት ካመለጣት ወይ ሰውነቷን ከነካች እነዚህ። ጀዛኪላህ ኸይር። እና ሽንት ቤቶች ውስጥ ሙሉ በሙሉ እንዲያው ሽንት ቤት የገባ ሰው ቢስሚላ ማለት የለበትም አይባልም። ይሄ አሁን ዘመናዊው ሽንት ቤት ውስጡ ሊሰገድበት የሚችል ሁሉ ሽንት ቤት አለ። ንጽህናው ሽንት ቤት ያ መቀመጫው ነው እንጂ መቀመጫው ላይ ተቀምጠህ አታርግ ነው እንጂ ዚክር ቢስሚላ አትበል ወይም አዛን ስትሰማ አብረህ ዚክር አትበል፣ ቁርአን አታዳምጥ የሚባለው ከዚያ ውጭ ያለው፣ ከዚህ ከመቀመጫው ውጭ ያለው፣ በተለይ መቀመጫው የሚዘጋ ውሃ ፈሶበት የሚዘጋ ሆኖ ከዚያ ሌላ ያለው ሽንት ቤት አይደለም የሚባለው። ጀዛኩሙላህ ኸይር። ሰላሙ አለይኩም።
የጀናባ ተየሙም ማለት ነው። ውሃ ከሌለ ጀናባ ሆነ ተየሙም እንዴት ነው ማድረግ የምንችለው?
ተየሙም ለጀናባም ሆነ ለውዱእ ለማድረግ አንድ ነው አይነቱ፣ አንድ ነው አይነቱ። ልክ እንደዚህ ታደርጊያለሽ፣ መሬት እንደዚህ ታስነኪያለሽ አፈር ላይ። ከዚያ በኋላ እንደዚህ አራግፈሽ ፊትሽን እንደዚህ ታረጊያለሽ። ኸላስ ይሄው አበቃ ማለት ነው። ይሄ ማለት ጀናባም ሆነሽ ለማስወረድ፣ ሀይድም ሆነሽ ሀይድሽን ለማስወረድ፣ ወልደሽ የወሊድ ደምም ስትጨርሺ፣ ውዶ ፈተሽም ውዶ ማድረጊያ ውሃ ካጣሽ ስራው አንድ ነው ለሁሉም። فإن لم تجدوا ماء فتيمموا صعيدا طيبا ነው የሚለው አላህ። ውዶ ፈታችሁም ሆነ ጀናባም ሆናችሁ ሌላም ሆናችሁ ውሃ ካላገኛችሁ ለውሃ ቦታ ይሄ ይሸፍናል ነው።
እሺ ጀዛከላህ። እሺ ጀዛከላህ ኸይር ያ ሼክ።
እሺ ባረከላሁ ፊክ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ። ናም ሰላም አለይኩም። ጠይብ ሌላው ደግሞ ጥያቄ ያለው ምንድን ነው? በድምፅ የላኩትን እንዴት አድርጌ እንደማይላቸው አላውቅም። ሰላም አለይኩም። ሰላም አለይኩም። ያ አላህ ሰላም አለይኩም። ሰላም አለይኩም።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
እኔ ጥያቄ ምንድን ነው?
ጥያቄሽ አልተሰማም። ጥያቄሽ አልተገኘም። በቃ ተቋርጧል ማለት ነው። እሺ ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም ኢትዮጵያ። ሰላም አለይኩም።
ኡስታዝ
ሰላም አለይኩም።
ኡስታዝ ጥያቄ።
እሺ
ወአለይኩም ሰላም። ጥያቄ እንዴት ነበር? ጅናባ ላይ ሆነን ጅናባ ካወረድን በኋላ ከታጠብነው በኋላ ወዱ አድርገን ምናምን ከጨረስን በኋላ የሆነ ፈሳሽ ነገር ቢፈሰን የአንድ ጅናባ ነው የሚቆጠረው ወይስ አዲ ወዱ ብቻ አድርገን እንደገና መስገድ እንችላለን?
ውዱ ነው የሚያበላሸው። ከዚህ በኋላ የሚፈሰው ፈሳሽ የሴትዮዋም ይሁን የእሱም ፈሳሽ ውስጥ የቀረ ነገር ከቀረ ቢፈስ ጀናባ አያስወጅብም። ባይሆን ለጥንቃቄው ሲሉ ዑለማዎች የሚመክሩት ምንድን ነው? ማንም ሰው በተለይ ከግንኙነት በኋላ ጀናባ ለመታጠብ ሲፈልግ ሽንት ሸንቶ ነው መሆን ያለበት። ከዚያ ጋር ተያይዞ መፍሰስ ያለበት ነገር እንዲፈስ ማለት ነው፣ ጊዜ ለመስጠት ተሎ እንዳይሆን ለማለት ነው። ለማንኛውም ጀናባው ወደ ጀናባው አይመለስም፣ ወደ ነጃሳነቱና ውዱ ያስፈታል እንጂ ሌላ ችግር የለውም።
ጀዛኩም አላሁ ኸይረን።
ባረከላሁ ፊኩም። ሰላም አለይኩም። ኢትዮጵያ። ሰላም አለይኩም።
ጥያቄ ነበረኝ።
እሺ ጥያቄ።
ባልና ሚስት ተነካክቶ።
ባልና ሚስት?
አዎ። የግብረ ስጋ ግንኙነት ሳይፈጽሙ ንክኪ ካደረጉ የሚፈሳቸው ፈሳሽ አለ አይደለም?
አዎ፣ ስሜቱ ሳይሆን ይሄ ማለስለሻው ቀድሞ የሚፈሰው ነገር ማለት ነው።
አዎ።
እሺ።
እሱ ነገር ውዱእን ያበላሻል?
ውዱ ያበላሻል። አዎ፣ ውዱ ያበላሻል። ውዱ ያበላሻል። ትጥበት አያስወጅብም። ውዱ ያበላሻል። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ጠይብ፣ ሌላው ያለው ጥያቄ ምንድን ነው? አንድ ወንድማችን በቀዳ በቀደርና ማመንና ሕክምናን የሕክምና ምክንያቶችን መጠቀም ችግር አያመጣም ወይ የሚል ጥያቄ አለው። ሰላም አለይኩም። ሰላም አለይኩም። ሳዑዲያ።
ጥያቄ አለኝ።
አይዋ አይዋ፣ ወደ ጥያቄው ግባ።
የጤና ኢንሹራንስ መውሰድ ይቻላል? እንዴት ነው ብዬ።
ወለድ ከሌለው ችግር የለውም። አለማድረጉ የበለጠ ነው፣ ከተወኩል ጋር እንዳይጋጭ በሚል ማለት ነው። ግን ይህን ያህል የሚያስወግዝ ነገር የለም። ወለድ እንዳይኖረው ነው ችግሩ።
እዚህ ሀገር ታሚም ብሎ ይወጣል፣ እኛ ደግሞ የጤና ኢንሹራንስ ይሰጣል፣ ግን ቤተሰቦቹ አንድ ላይ ስለዚህ
አዎ ይውሰድ፣ ምንም ችግር የለውም።
እሺ፣ አመሰግናለሁ።
ባረከላሁ ፊክ። ቀዳንና በቀዳ በቀደር ማመንና የህክምና ስራ የህክምና ጥንቃቄዎችን ማድረግ አይቃረኑም ወይ የሚል ነገር አለ። ቁል ለን ዩሲበና ኢላ ማ ከተበ ላሁ ለና። ሰላም አለይኩም። ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ። እንትን ይሄ ውቃጦ ምናምን የሚባል አለ እንዴ?
ምን?
ውቃጦ።
ምንድን ነው ውቃጦ ልጄ? በአማርኛ ነው?
አው፣ ይሄ የፍረንጂ የሚያደርገው ሰውነቱም ላይ ሰውነት ላይ የሚደረግ አለ ውቃጦ የሚባል።
ኧረ አላውቀውም።
ቶቶ።
ሌላ አማርኛ ሲፈልጊ ሌላ።
አማርኛ ብዙ አይችልም።
እሺ፣ ለዚህ ነዋ። ምንድን ነው የሚደረገው? እስቲ ንገሪኝ።
ትግርኛ ነው ማወራው በብዛት። ይሄ ውቃጥም ይባላል። ሰውነት ላይ ነው እንትን በእሾክ አድርጎ ምናምን።
ውቅራት፣ ውቅራት፣ ንቅሳት።
አዎ።
ንቅሳት ነው። ንቅሳት እሱ ንቅሳት ለሕክምና ታዝዞ ባለሙያዎች ይሄ ቢነቀስ ይጠቅማል ተብሎ ካልሆነ በስተቀር የተጠላ ነገር ነው። ይጠላል። ይሄንን አታድርጉ።
አዎ፣ እንደሱ ደረቱ ላይ አድርጎ ነበር፣ ኢዱ ላይ ነበረው።
አሁን ወደ ሽንት ቤት ይገባል። እሱን አድርጎ ምንድን ነው? እንዴት ነው?
ምን አድርጓል? ምን ያደርገዋል? ምን እንትን ተባለ? ውቅራት ምን የሚል
አዎ ኢዱ ላይ ያለው አሁን ወደ ሽንት ቤት ይገባል። አላህ ነው የሚውለው። ውቃጠውን አላህ ነው የሚለው።
ገባኝ። አዎ ውቅራቱ አላህ ይላል። ሌላው ደግሞ መስቀል ያረጉባችኋል ግንባራችሁ ላይ፣ ሌላው ደግሞ ሌላም ይደረጋል። እነዚህ በመሰረቱ አላህ ብሎ እንደዚህ መጻፍ ይህንን ያህል እንትን ማድረግ የተጠላ ነው፣ አለማድረጉ ነው ጥሩ። በተለይ መስቀል ማድረግ ይሄ የአክፍሮት መልእክተኛ የሰሩት በድሮ በጥሩ እናቶቻችንና እህቶቻችን ግንባር ላይ የወደዳቸው ሁሉ መስቀል እንዲሳለም አድርጎ እነሱን ለመሳም ሲፈልግ መስቀል ላይ እንዲስም እነሱ ጋር ሲተኛ መስቀል ጋር እንደተኛ እንዲያስበው ለማድረግ የተደረገ የአክፍሮት መልእክት ነው። ስለዚህ ሙስሊሙ ይህንን ማድረግ የለበትም። ከተደረገ ማጥፋት ከተቻለ ማጥፋት ነው፣ ካልተቻለ ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ፣ አላህ ያለ አቅማችን አያስገድደንም፣ ችግር የለውም። ጀዛኪላሁ ኸይረን። ሌላው ጥያቄ ምንድን ነው እኔ ጋ ያለኝ የቀደርና የሕክምና አንድነትና ልዩነት ነው። አላህ ስብሓነሁ ወተዓላ ሊያደርስብህ የፈለገውን ነገር ማንም ሊያድንህ አይችልም፣ ሊከላከል አይችልም ነው። አሰላሙ አለይኩም። ሰላሙ አለይኩም።
ሰላም።
አህለን።
ሰላም። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ።
አዩ አውቄያለሁ። ቶሎ በል።
ጥያቄ እኔ ከሆነ ሴት አውርቻለሁ። ከሆነ ሴት አውርቼ ነበር።
ከሆነች ሴት አውርቻለሁ ማለት ምን ማለት ነው?
እንትን እኔ ሚስት አለኝ።
እና ልታገባ ሌላ ሴት አጨህ?
ላ እንትን እሷን ከሷ ስናገር እኔ ሳላቅ የለኝም ቢያት ነበር። የዛች የመጀመሪያው እንትን ኒካ ይወርዳል ወይስ አይወርድም ነው ለማለት
እኮ። አዎ፣ የመጀመሪያ ሚስት አለችህ፣ እሷ እያለች ሌላ ሴት ልታገባ ላግባሽ ብለህ ስትጠይቃት ሚስት አለ ሆይ አለችህ፣ የለኝም አልካት። እሺ።
እና እሷ የመጀመሪያው ኒካ ይወርዳል ወይስ አይወርድም ነው ለማለት ነው።
እንዴት ነው የማይወርደው? የለኝም ብለሃል እኮ የሌለችህን
አላቅማ እኔ ሰላቅ ነው።
አታቅም ማለት ምን ማለት ነው? እንዲህ ያለ ነገር አለ?
እንደሚወርድ እንደማይወርድ አላቅም ከዚህ በፊት ማለት ነው።
አዎ ረጃቱ በላት። ለማንኛውም ሶስተኛው ከሆነ ከዚህ በኋላ ልትመልሳት አይገባም፣ አትችልም። አሁን ገና የመጀመሪያ ከሆነ ረጃቱ በላት ይመለስልሃል። የመጨረሻ ከሆነ ግን ከዚህ በፊት ሁለት ጊዜ ፈተህ ከሆነ ለልጅቱ ሚስት የለኝም ባልክ ቀን ይችኛይቱ ሐራም ሆናብሃለች። ከዚህ በኋላ እሷ አካባቢ እንዳትቀርብ ሌላ ባል አግብታ እስከሚሞትባት ወይም እስከምትፈታ ድረስ ጠብቅ።
አይዋ ሶስት ጊዜ ካልኩ ማለት ነው።
ሶስተኛው ከሆነ።
ላ አንድ ጊዜ ነው ግን ሳላቅ ነው። የዚህ አሁን አፍሪካ ቲቪ ሳዳምጥ ነው ይሄ ነገር ይፈታል ሲል ማለት ነው ሰምቼ ወደወልኩት ማለት ነው።
ጀዛከ ላሁ ኸይረን ባረከ ላሁ ፊክ። እና ቀዳ ቀደርና ህክምና መጠቀም ኢስላም ህክምናን በራሱን ችሎ በደንብ ነው ያስተማረው። ህክምና ተዳወው ነቢዩ ሰለላሁ ዐለይሂ ወሰለም ታከሙ ብለው እኮ ነው የተናገሩት። አላህ ስብሓነሁ ወተዓላ በሽታዎችን ያወረደው ጌታ አላህ መድኃኒታቸውንም አውርዷል አብሮ። ዓሊመሁ መን ዓሊመሁ ወጀሂለህ መን ጀሂለህ። ናም ሰላሙ ዓለይኩም፣ ሰላሙ ዓለይኩም፣ ሰላሙ ዓለይኩም።
ሰላሙ አለይኩም። አፍሪካ ቲቪ ነው።
ወዓለይኩም ሰላም ወረሕመቱላህ። አፍሪካ ነው። አዎ።
አፍሪካ ቲቪ ነው።
አይዋ።
ጥያቄ ልጠይቅ ነበር።
ጠይቂ።
ባለቤቴ ጫት ቤት ይሰራል። ባለቤቴ ጫት ቤት ይሰራል።
ጫት ቤት ይሰራል ማለት ጫት ይሸጣል።
ጫት ይሸጣል። እዛ ጫት ቤት ውስጥ ደግሞ ሴትዮዋ ሺሻ ምናምን ትበታለች።
ምን ሴትዮዋ
ሺሻ ትበታለች።
ሺሻ
እና ሐራም ይሆንብናል።
ኧረ እኔስ ጫት ራሱ ጫት መሸጡ ላይ ራሱ እኔ እንትን የተለየ አቋም ነው ያለኝ። መጀመሪያ አንቺ ስለ ሽሻው ነው፣ ከሽሻው የበለጠ ጫቱን መሸጡ አይደለም እንዲያደጋው። ስለዚህ ከዚህ ስራ አላህ ነፃ ያውጣችሁና ሁላችሁም ከዚህ አውጡ። ሴትዮዋ እንትን መስራቷ ከእናንተ ጫት መሸጥ የበለጠ አይደለም። ሺሻና ጫት ሁለታቸውም ሲጋራ ሆነው ሌሎችም የህዝብ ማደንዘዣና የህዝብ ጸሮች ስለሆኑ ሁላችሁም አላህ ያላቃችሁና ሌላ ስራ ቀይሩ።
መርሐባ አድርግልን።
ጀዛኪላ ኸይር። አላህ ይጨምርላችሁ፣ የተሻለ ነገር አላህ ያምጣ።
አሚን አሚን። ሰላም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። እና ቀዷና ቀደር ከሕክምና ጋር በፍጹም ግጭት የለውም። ሰበቦችን መያዝ ከዋናው ከተወኩል ጋር አያጋጭም። አንድ ሶሐቢ ረሱል ጋር ዓለይሂ ሰላቱ ወሰላም መጥቶ ናም ሰላም አለይኩም።
አሎ። አለይኩም ሰላም። አፍሪካ።
አፍሪካ ነው። አዎ።
ኡስታዝ ሳልፊ ኡስታዝ።
እሺ ተሎ በል።
አሎ።
አይዋ ሰላሙ አለይኩም። ጥያቄውን አቅርብ ልጄ። አረ ቴሌቪዥኑን ተወው፣ እኔ ጋር ተነጋገር።
طيب دقيقة። አሎ።
እህ።
የመጀመሪያ
ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እህ።
ሰላም ነው። አይ እኛ እዚህ አፍሪካ ቲቪ ላይ ደወል ነበረ።
አፍሪካ ቲቪ ላይ።
አፍሪካ።
ጠይብ፣ ሕክምናና ቀዷና ቀደር በፍጹም አይጋጩም። አንድ ሰሓቢ መጥቶ ግመሉን በር ላይ አድርጎ ልተወው ልልቀቀው ዝም ብዬ በተወኩል አለላህ ተወኩል አድርጌ ወላ ልሰር አላቸው። አዕቂል ወተወከል፣ አዕቂል ወተወከል፣ እሰረው፣ ተወኩልን ደግሞ አይከለክልም። አንተ ተወኩል ማድረግህ ከእንትን ከማድረግ ጋር ምንም ችግር የለውም። አዕቂል ወተወከል ነው። ሰበቦችን ማድረግ እንዲሁም ጥሩ ነው። እንዲህ ሳላደርግ ነው ባላደርግ ሳላደርግ በመቅረቴ እያልክ እንዳትጨነቅ ያደርግሃል። ግን ሰበቦችን ስላደረክ ከአላህ ቀደር ታመልጣለህ? የለም። ነቢዩ ዓለይሂ ሰላቱ ወሰላም ለው አነ ልኡማ እጅተመዑ ዐላ አን የንፈዑከ ቢሸይእን ለም የንፈዑከ ኢላ ቢሸይእን ቀድ ከተበሁ ላሁ ለክ ወዕለም አነ ልኡማ ለው እጅተመዑ ዐላ አን የዱሩከ ቢሸይእን ለም የዱሩከ ቢሸይእን ኢላ ቀድ ከተበሁ ላሁ ዐለይክ ሩፊዐት ልአቅላሙ ወጀፈት ሱሑፍ። ዓለም በሙሉ ተሰባስቦ አንተን ሊጎዳህ ቢያስብ ምንም አይነት ጉዳት አይደርስብህም። አላህ ድሮውኑ ስትፈጠር በዚያ ነገር ላይ እንደምትጎዳ የወሰነብህ ነገር ቢሆን እንጂ። ዓለም በሙሉ ተሰብስቦ አንተን ለማዳን ቢጥር አላህ ስብሓነሁ ወተዓላ ገና ሲፈጥርህ ይሄ ነገር አይደርስብህም ያለህ ነገር ካልሆነ በስተቀር። ሱብሓነላህ፣ ኢማንህ ይህን ያህል ነው ጠንካራ ሊሆን የሚገባው። ስለዚህ ለቀዳ ቀደርን ይቃረናል በሚል የሕክምናና የጥንቃቄ ነገሮችን መተው ሞኝነት ነው። በፍጹም ጸንቶ አይሄድም። በዚህ በጣም ጥቂቶች ናቸው ይሄንን ጠንክረው የሚሄዱት። አለዚነ ላ የርቁነ ወላ የስተርቁን፣ አለዚነ ላ የስተርቁን፣ ሩቅያ የማያስደርጉ ሰዎች ተብለው የሚሄዱ፣ ይህንን አቋም ጠንክረው ይዘው የሚሄዱ በጣም ትኖች ናቸው፣ ጥቂቶች ናቸው። ከነዚያ ሰዎች አላህ ካደረገህ ካደረገሽ ልጠንክራችሁ ልትቀጥሉ ይገባል። ላኪን አልኢስላም ለም የምናዕ። በሽታዎች የመተላለፍ ነገርስ? አዎ፣ በእስላም በሽታ የመተላለፍ ነገር አለ። በሽታዎች ይተላለፋሉ፣ የሚተላለፉ አሉ። ረሱል ዓለይሂ ሰላቱ ወሰላም ላ ዩሪዱ ሙምሪዱን ዓላ ሙሲሕ፣ በሽተኛ ግመሎች ያለው ሰው ጤነኛ ግመሎች ወዳለው ሰው ይዞ አያስገባ። ሰላም አለይኩም። ሰላም አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ይላል። ጥያቄ በሱብሂ ሶላት የሱብሂ ሶላት ፀሐይ ከወጣ በኋላ የሚሰገድ የሱብሂ ሶላት ከሱናው ጋር ነው ወይንስ ይላል። የሱብሂ ሶላት ያለፋቸው ሰዎች ሁለት አይነት ነው። አንደኛ ሲያልፋቸው ትንሽ ትንሽ ጊዜ ያለቻቸው ሰዎች አሉ። ልክ ፀሐዋ ልትወጣ ስትል የደረሱባት፣ እነዚህ መስገድ ያለባቸው ፈርዱን ነው። አላሁ አክበር ነው ማለት ያለባቸው ፈርዱ ሶላት። ለምን? ከፈርዱ ሰዓት ትንሽም ቢሆን እያገኙ ስለሆነ ማለት ነው። ከዚያ ሱናውስ እንዴት ይሁን? ሱናውንማ ከዚያ በኋላ ሊሰግድ ይችላል ማለት ነው። በጭራሽ የሱብሂ ሶላት ጭራሽ ያለፈውና ከዚያ በኋላ የመጣ ሰው የነቃ ሰው አቂሚ ሶላት ሊዚክሪ ነው። ስታስታውሰው ስትነሳ ስገድ ነው። ስትነሳ ትሰግዳለህ። ስትሰግድ እንዴት ነው የምታደርገው? ሱናውንም ፈርዱንም ሰዓቱን ጠብቀህ ቀድሞ ሱናውን ትሰግዳለህ፣ ከዚያ ፈርዱን ትሰግዳለህ ነው። ጠይብ ትንሽ አረፍት እንውሰድና ከዚያ እንመለሳለን ኢንሻአላህ። ብዙ አትራቁ። ሰላሙ አለይኩም።
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችን እና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ከረፍት በኋላ ተመልሰናል። አሁን በዋትሳብም በቴሌፎንም ጥያቄያችሁን ማቅረብ ትችላላችሁ። እስከዚያው ድረስ አንድ የመጣ ጥያቄ አለ እዚህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ጥያቄ፣ ባልና ሚስት ለመፋታት ቢፈልጉ እዳ መቁጠር ግዴታ ነው? ከሆነስ እዳው እስኪያልቅ ተለያይተው መኖር ይችላሉ? ባልና ሚስት ሲፋቱ የፍቹ አይነት ሁለት አይነት ነው። የመመለስ እድል ያለው ፍችና ምንም የመመለስ እድል የሌለው የፍች አይነት አለ። የመመለስ እድል የሌለበት ፍች ላይ ተለያይተው ቢኖሩ ችግር የለም። ተለያይተው ነው መኖርም ያለባቸው። ምክንያቱም እዚያ የመኖሯ እሱ ጋር አብረው የመኖራቸው አብሮ እሷም እሱ ጋር መኖሩ ምንም የሚያመጣው ለውጥ ስለሌለው ማለት ነው። የመመለስ እድል ያለው ፍች ከሆነ ግን የሚመረጠው እሱ ባለበት አብረው መቀጠላቸውና አብረው እዳዋን መቁጠር ነው ያለባት። ምክንያቱም እዚያው የድሯቸውን ነገር ማስታወስ ሊችሉ ይችላሉ። መተራረም፣ ከዚያ በኋላ የድሮ ፍቅሩ ነገር ሊመጣ ይችላልና የመመለሱን እድል በጣም ያሰፋዋል ነው። ለዚህ ብሎ አጅነቢ አይደለችም፣ አትሸፋፈንም። ልትዋብለትና አጊጣ ልትቀመጥ ትችላለች፣ ልታወራው እንደ ልቧ ትችላለች። ከዚያ መካከል እንግዲህ ወደ ግንኙነት ከመጣ፣ ወደ መሳሳም ከመጣ ወደ ረጃዕቱ ተመለሰ ማለት ነው። ከዚህ አኳያ በመታየት መመለሱን ስለሚያሰፋው አብረው እንትን ማለታቸው ነው ጥሩ። ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
Live ላይ ነው አይደለ? አፍሪካ ቲቪ።
አፍሪካ ቲቪ አይዋ።
ዘረዲን ሸማም።
አዎ፣ መሐመድ ዘይን ዛህረዲን፣ መሐመድ ዘይን ዛህረዲን አይዋ።
አዎ፣ ጥያቄ መጠየቅ ፈልጌ ነበረ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። ወደ ጥያቄው ተሎ ግባ።
እኔ ጥያቄ ሚስቴን በስልክ ላይ ማለት ነው ፈታሁሽ አልኳት።
በስልክ ፈታሃት? አይዋ።
አዎ፣ ከዛ ያልሰማች መሰለኝና አንድ ፍቺ ነው የፈታሁሽ አልኩና ነገርኳት መልሼ። እና እንዴት ነው? አንዱ ነው
አንድ ነው፣ አንድ ነው የሚወድቀው፣ አንድ ነው። እሱን ለማስረዳት ነው እኮ። እንደገና ራሷ እሷ ብትጠይቀኝ ስንት ነው የፈታኸኝ ብትል አንድ ነው። ሌላም ሰው መጥቶ ቢጠይቅህ ፈትቻታለሁ፣ ለእህቷም ለእናቷም ፈትቻታለሁ ብለህ ብትናገር አንድ ነው የሚወድቀው። ስለዚያ እያወራህ ስለሆነ ማለት ነው።
አዎ፣ ቀልብ የሚያስበው አንድ ነበረ። እሺ ምላሹ ላይ ዒዳ ምናምን አለው ሲመለስ እንዴት ነው?
ኢዳው ሳያልቅ ነው እንጂ እንዲያው መመለስ። ኢዳው ካለቀማ ሌላ ኒካህ ማሰር አለብህ። ስለዚህ ኢዳዋ ባለበት ሶስት ደም ከማየቷ በፊት በደም የምትቆጥር ከሆነች ወይ በወር የምትቆጥር ከሆነች 3 ወር ከማለፉ በፊት ረጃዕቱ ማለት መቻል አለብህ።
መርሐባ፣ ጀዛከላሁ ኸይር።
ባረከላሁ ፊክ። ኢትዮጵያ፣ አሰላሙ አለይኩም።
ወአለይኩም ሰላም።
አህለን ወሰህለን።
ጥያቄ ለመጠየቅ ነበር።
አዎ፣ ድምፅህን ከፍ አድርገው፣ በጣም ሩቅ ነው ድምፅህ።
ጥያቄ ለመጠየቅ ነበር።
አውቄያለሁ ጥያቄው። እሺ።
ጥያቄ
አይዋ፣ ሌላ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንትን ነበረ።
ምን?
አንድ ቤትና ቦታ ነበረን።
ቤትና ቦታ፣ አይዋ።
ሁለት ነው ያለን። አንድ ቤትና አንድ ደግሞ ባዶ ቦታ አለኝ እና ዘካ ይወጣበታል አይወጣበትም የሚለው ነው።
መኗሪያህ ከሆነ የለም። ለንግድ ከሆነ ያደረግከው አሁን ባለበት ዋጋ ተገምቶ ዘካ ትሰጥበታለህ። ለመኗሪያ ከሆነ ግን እንትን አይሆንም፣ ዘካ የለበትም።
አንዱ የምኖርበት ነው፣ አንዱ ትርፍ ነው።
አንዱ ለመሸጥ ነው።
አዎ፣ ያው ሁለቱ ቤት መቼም አይኖርበት።
እኮ ገባኝ። አንዱን ለመሸጥ እያዘጋጀኸው ነው ያለው። የእሱን ዋጋ እወቅና በእንትኑ ትከፍላለህ ማለት ነው። የንግድ ዕቃ ማለት ነው። በዚያን ጊዜ
በተገዛበት ነው አሁን ባለው ዋጋ።
አሁን ባለበት።
አሁን በሚሸጥበት አስገምቼ
አይዋ።
እከፍላለሁ።
አይዋ። ባረከላሁ ፊክ። ሌላው ዘካ እንትን ማን ነው? ናም፣ ሰላም አለይኩም።
ወአለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አይዋ።
አሎ።
ሰላም አለይኩም።
አፍሪካ ቲቪ።
አፍሪካ ቲቪ ነው። በደንብ ተሎ በል።
ሰላም።
አልሐምዱሊላህ ረቢል ዓለሚን።
ሰላም አለይኩም።
አይ ቴሌቪዥን ካልዘጋህ አይሆንልህም ልጄ። ጠይብ፣ ሰላም አለይኩም ወረሕመቱላሂ ወበረካቱ። ጥያቄ አለኝ። ከቁርአን አያ ግርግዳ ላይ መለጠፍ ይቻላል ወይ? አረ በፍጹም የተጠላ ነው። ቁርአን የመጣው ልንቀራውና ልንተገብርበት እንጂ የግርግዳ ማስዋቢያ፣ የሳሎን ማጌጫ ሊሆን አይደለም። አንዳንዶቹ አየተል ኩርሲን ልጆቹ ከልጅነት ጀምረው እንዲሐፍዙት ቁል አዑዙ ረቢል ፈለቅ፣ ቁል አዑዙ ረቢን ናስን በወጡ በገቡ ቁጥር ልጆቹ እንዲቀሩት ነው፣ እንድናስታውሰው ነው ይላሉ። እውነት ለዚህ ንያ ከሆነ ችግር የለውም። ላኪን አብዛኛው በጥሩ ጽሁፍ ተጽፎ ሳሎን ላይ ዝም ብሎ እንትን ይባላል፣ ግን ሲከፈት ሙዚቃ ተከፍቶ ሲጨፈርበት ነው የምናየውና ባይሆን ነው ጥሩ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ባልና ሚስት ለመፈታት ቢፈልጉ ይሄን አይተናል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የሼክ ጥያቄ ነበረኝ። እኔ ካገባሁ 4 ወሬ ነው። እናም ከባሌ ጋር ምንም አልተስማማንም። ምክንያቱም እሱ የወሲብ ስንፈት አለበት። ያ ሰላም። እና ከዚህ ጋር በተለያየ መልኩ ምን ላድርግ ነው? እኔ ፍታኝ እያልኩ ነው፣ በስሜት አልተጣጣምንም። እናም ያ ሼክ ምን ይመክሩኛል ይላል። የዚህ የግንኙነት ላይ አለመስማማት፣ አለመግባባት ትዳሮችን ከሚያፈርሱ ዋናው ዋናው ምክንያት እሱ ነው። መቼም ማንም ወንድ ሚስት ፈልጎ ሲሄድ በዋነኝነት ለስሜቱ ነው። ከዚያ በስተጀርባ ልጅ መውለድ አለ፣ ሌሎችም የዒባዳዎቹ አሉበት። ቢሆንም ግን ለስሜት የማትሆን ሚስት ለምናቴ አልያዝክም አይባልም ሰውየው። ታዲያ ወንዱ እንደዚህ መብት የሚሰጠው ከሆነ እሷም ቢሆን እንደዚሁ ነው። ለዚህ የማይሆናት ወንድ ጋራ መኖር አለብሽ የሚል ነገር የለም። ታግሳ እስከሚታከም እስከሚችል ካቆየችለት አልሐምዱሊላህ። ያ ካልሆነ ግን ለቤተሰቦቹ አስረድታ እንዲያውም ችግር እንዳለው ከዚያ በፊት የሚያውቅ ከሆነ ካሳ ክሷት ነው ሊፈታት የሚገባው። ችግሩን ከዚያ በፊት የማያውቀው ከሆነ ግን በሽተኛ ነው። በሽተኛ ደግሞ የቻለ ነው ያግባ ያለው ቁርአንም ሐዲስም። ያልቻለ ሰው አያገባም፣ አርፎ መቀመጥ ነው ያለበት። ጀዛኩም ላሁ ኸይረን። የስሜት ስንፈት ነው ይሄኛው። ሌላው ቤት አጠገብ መስጂድ አለ። አዛን ሳላደርግ ቤት ውስጥ ኢቃማ አድርጌ እሰግዳለሁ። ሶላቴ ልክ ነው ወይስ? አዎ፣ በአዛን የሚሰማ ከሆነ እሱ አዛን ባያደርግ ችግር የለውም። አዛን ባያደርግ ለየቤቱ ለየአካባቢው አዛን የሚያደርግ ከተገኘ ወቅቱ መድረሱን ነገረ። ከዚያ በኋላ እሱ ኢቃማ አድርጎ ቢሰግድ ችግር የለውም። ቤት ለመስጂድ ቅርብ ነው። አብዛኞቻችን እንደዚህ ነው እየተደረገ ያለው። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሶላት ስሰግድ በጀማ የሚሰግድ ከሆነ ኹሹዕ ያንሰኛል፣ ትኩረት የለኝም። ለብቻዬ ከሆነ ግን በስነ ስርዓት እሰግዳለሁ። ይሄ ኹሹዕ እንዲኖረኝ በጀማዓ መስገድ ምን ማድረግ አለብኝ? አረ ይሄ በጣም ከባድ ጥያቄ ነው። ለብቻ ስትሰግድ ኹሹዕ አለህ ወላ ለብቻሽ ስትሰግጂ? በተለይ ወንድ ከሆንክ ይሄንን አስተሳሰብ መቀበል የለብህም፣ ማስተናገድ የለብህም። ጀማዓ ጋ ነው መስገድ ያለብህ። ጀማዓ ስትሰግድ ነው እንዲያውም ኹሹዕ ሊኖርህ የሚገባ። ቁርአኑ ሲቀራ ልትሰማው ይገባሃል። ሌሎቹ አብረውህ የሚሰግዱትን ሰዎች በማየት የበለጠ ኹሹዕ ልታደርግ ነው የሚገባውና ከጀማዓ ለማስቀረት ሸይጣን የሚያደርጋቸው ዘዴዎች እንዳይሆኑ ፈራለሁኝና እንዲህ ያለ ነገር አታስተናግድ። ይመስልሃል እንጂ ቀጣይነት ያለው ላይሆን ይችላል። ቤት እንግድነት ሂጄ የሆነ ቤት እንግድነት ሂጄ እንደተቀመጥኩኝ የኪስ ቦርሳዬ ስቀመጥ ስለማይመቸኝ አውጥቼ ሞባይሌ ጋ ከፊቴ አስቀምጫለሁ። ትቼው ወደ ሽንት ቤት ሄድኩኝ። ስመለስ ሞባይሉ የለም፣ ቦርሳው አለ። ከዛ ለባለቤቷ ሴትዮ ነገርኳት። ስልኩ ሲደወል አይነሳም። ቦርሳዬንም ሳየው ብር ተወስዶብኛል። ሞባይሉን ሰራተኛዋ ወስዳው ተገኘ። ብሩም እሷ ናት ተብሎ ከፈለችኝ። ከጊዜ በኋላ ግን ሌላ ሰው ብሩን የዛኔ ያወጣሁት እኔ ነኝ አለኝ። ለካ ልጅቱ ብር አልወሰደችም። እሷንም አሁን ላይ ማግኘት አልችልም።
ሰራተኛ ስለነበረች። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም።
አህለን።
አልፈታ።
አይዋ።
ጥያቄ ነበር።
እሺ።
ወአለይኩም ሰላም።
ተሎ በይ፣ ተሎ ወደ ጥያቄው ግቢ።
ሄሎ ሄሎ። ወአለይኩም ሰላም።
ወደ ጥያቄው ግቢ። ጥያቄውን ጠይቂ።
እሺ መርሐባ። ጥያቄ ነበረኝ። አሁን ሄሎ ይቆራረጣል።
አይደለም፣ የተቆራረጠ ሳይሆን ቴሌቪዥኑ ነው። ቴሌቪዥኑን ካልቀነሽው አንቺ እዚያ ቴሌቪዥን ነው የምታዳምጪው ማለት ነው። ስልኩ ላይ አናግሪ፣ ስልኩ ላይ። እሺ። ሰራተኛዋ ወስዳለች በሚል እሷው እንድትከፍል ተደረገ። የሞባይሉም የገንዘቡም ጉዳይ በእሷ ላይ ተጭኖ ተከፍላ ነበር። አሁን በኋላ ግን ብሩን እኔ ነኝ የወሰድኩት የሚል መጣ ነው። እንግዲህ ስህተቱ ያንቺ አይደለም፣ ስህተቱ የነሱ ነው። አሳምነዋል። አንቺ ከቻልሽ ለልጅቱ የምትመልሽበትን መንገድ ማመቻቸት ጥሩ ነው። ካልተቻለ ግን በስሟ ሶደቃ ሶድቁላት፣ ኸይር ቦታ ላይ አርጉላት። ኢንሻአላህ ለዱንያ ይደርሳታል፣ ለአኼራ ይደርሳታል፣ ለዱንያ ባይደርሳትም። ጀዛኪላሁ ኸይረን። አሰላሙ አለይኩም ወረሕመቱላህ። ሽንት ቤት ውዱእ ማድረግ አይቻልም? እና ሊላህ ውዱእ ማረገው ቦታ የለም። ቢስሚላህ ሳልል ማድረግ እችላለሁ? አሁን መጀመሪያው ላይ እኮ ዛሬ ተናግሬያለሁ። ሽንት ቤት ላይ ውዱእ ማድረግ ይቻላል። ይሄ አሁን ዘመናዊ ሽንት ቤት ችግር የለውም፣ ማድረግ ይቻላል። ቢስሚላም በሉ ችግር የለውም ብያለሁ። ሰላም አለይኩም።
አሎ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ቲቪ አፍሪካ ነው?
ነው። አዎ ነው፣ ልክ ነው። አፍሪካ ነው።
Okay፣ ጥያቄ ነበረኝ።
አዎ።
ቤት ክራይ ለማከራየት ነበር። ተወለድ ነፃ ይቻላል? ተወለድ ነፃ የሚለው ማለት ነው።
ለባንክ?
አዎ።
አዎ፣ ከወለድ ነፃ ለሆነው ማከራየት ይቻላል። እዚያው ብር ማስገባት ይቻላል። ከሱ ጋር አብሮ ማስቀመጥም ይቻላል፣ መበደርም ይቻላል።
እኮ ከወለድ ነፃ ማለት ነው። በወለድ ነፃ ብቻ ብዬ ነው የማከራየው።
ለሆነው ማረጋገጥ አለብሽ። አንቺ ስላልሽ ሳይሆን ነፃ መሆን የነፃ ባንኮች መሆናቸውን ማረጋገጥ አለብሽ በባለሙያቸው።
Okay፣ አሁን እኮ ያው ለዚህ እየከፈቱ ስለሆነ ለእነሱ በማከራየት ይቻላል ወይ ነው?
ይከራይ ይቻላል። አዎ።
እሺ፣ አመሰግናለሁ። አላህ
እሺ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ? ጥያቄ ነበረኝ። ሀይድ ላይ ሁኜ በረሱል ሰለላሁ ዐለይሂ ወሰለም ላይ ሶለዋት ማውረድ ይቻላል ወይ? በሀይድ ጊዜ ሶለዋት ለነብዩ ሶለዋት መለመን፣ አዎ ይቻላል። በሀይድ ጊዜ ሶለዋት መለመን ማውረድ ይቻላል ነው። ሌላው አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሱና ሶላት በቀን ስንት ናቸው? ሱና ሶላት በቀን ስንት ናቸው? ሱና ሶላቶች በቀን ሙአከዶች እንኳን 12 ናቸው። ሱና ሶላት ከፈርድ ሶላት ውጪ የሰገደ እነዚህን بنى الله له بيتا في الجنة ያሉት ረሱል ሰለላሁ ዐለይሂ ወሰለም 12ቶች ናቸው። 12ቶችን በደንብ ተከታተሉ። ከሱብሂ በፊት ከፈርዱ በፊት ሁለት ሱናዎች አሉ። ከዙሁር በፊት አራት አለ፣ 6። ከመግሪብ በኋላ ሁለት፣ ከዙሁር በኋላ እዚያው ሁለት፣ 8። ከመግሪብ በኋላ ሁለት፣ ከኢሻ በኋላ ሁለት፣ 12። እነዚህ ናቸው 12ቱ ሱናዎች። ከዚያ ሌላም የሚሰገዱ ሱና ሶላቶች አሉ። ለምሳሌ የአዱሃ ሶላት ከ2 ረክዓ እስከ 8 ረክዓ መስገድ ይቻላል። ከዙሁር በኋላ ሁለቱ ቅድም ያልናቸውና ሌላ ሁለት መጨመርም ይቻላል። ከዓሱርም በፊት ብትፈልጉ ሁለት ረክዓ ብትፈልጉ አራት ረክዓ ልትሰግዱ ትችላላችሁ። ከመግሪብ በፊትም እንደዚሁ፣ ከኢሻ አዛንና ኢቃም መካከልም እንደዚሁ መስገድ ይቻላል። የሌሊት ዊትር አለ። ዊትር ከአንድ ረክዓ እስከ 11 ረክዓ አለ። እነዚህ ሁሉ የሱና ሶላቶች ከሚባሉት ውስጥ የሚካተቱ ናቸው። በሬ ገዝቼ ነበር፣ ከሌባ ላይ እያወቅኩ ነው የገዛኋቸውና ይሄ ሐራም ይሆንብኛል? አዎ ይሄ ሐራም ነው። ተዓውን ዐለል ኢስሚ ወልዑድዋን፣ በወንጀል ላይ ከመተባበር አንዱ ከሌባ መግዛት ነው። ከሌባ መግዛት ነው። ስለዚህ የተሰረቀበትን የምታውቅ ከሆነ ልትሰጠው ይገባሃል። ያኛው ከመለሰልህ እሱ ጋር ተደራደር ከሻጭህ ጋር። ግን አንተ የሌባውን መመለስ አለብህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የሌሊት ሶላት ስንት ረክዓ ነው? የሌሊት ሶላት ቅድም ተናግሬያለሁ። አሁንም የሌሊት ሶላት ከአንድ ረክዓ እስከ 11 ድረስ ነው። ከአንድ እስከ 11 ረክዓ ሁለት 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 እየሰገድን ለመጨረሻዋ ላይ አንድ ሶስት ሊሆን ይችላል፣ አምስት ሊሆን ይችላል፣ ሰባት ሊሆን ይችላል፣ ዘጠኝ ሊሆን ይችላል፣ 11 ሊሆን ይችላል። የጁሙዓ ሰላት መስጊድ እየገባን ሱና ሰገድን። ከዚያም የዙሁር ሱና ከፊትም ያለውን ከኋላም ያለውን አንድ አድርጌ ልሰግድ ይችላለሁ? የጁሙዓ ሶላት ቀን እኮ የዙሁር ሱና አይደለም የሚሰገደው። የጁሙዓ ሶላት ላይ ወደ መስጂድ ስትሄዱ የሚሆነው እንዲህ ነው። ወደ ጁሙዓ ስትሄዱ ስትገቡ መስጂድ ተሕየተል መስጂድ ሁለት ረክዓ ትሰግዳላችሁ። ከዚያ በኋላ ከፈለጋችሁ ስትሰግዱ ልትውሉ ትችላላችሁ፣ አዛን ተደርጎ ኢማሙ ሚንበር ላይ እስከሚወጣ ድረስ። ግን የጁሙዓ ሶላት ሱና እያላችሁ አይደለም የምትሰግዱት። የፈለጋችሁት ሶላት ሁለት ረክዓ፣ አራት ረክዓ፣ ስድስት ረክዓ፣ ስምንት ረክዓ፣ 10 ረክዓ እያላችሁ ስትሰግዱ ልትውሉ ትችላላችሁ። ሌላው ቁርአን ይቀራል፣ ሌላው ዱዓ ያደርጋል፣ ሌላው ዚክር ይዘክራል፣ ሌላው ተፈኩር ያደርጋል። እንዲህ እያለ ቆይቶ ከዚያ ኢማሙ ሚንበር ላይ ሲሆን አዛን ይደረጋል። ከዚያ በኋላ ኹጥባ ማዳመጥ ነው። ጁሙዓው ከተሰገደ በኋላ ከቤትም ሆነ ቤት መስጂድ ውስጥ ብትፈልጉ ሁለት ብትፈልጉ አራት ልትሰግዱ ትችላላችሁ። የጁሙዓ ሶላትና የዙሁር ሶላት ፈጽሞ የተለያዩ ናቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ጥያቄ ነበረኝ። ቤተሰቦቼ እኔን ለመዳር ፈልጎ እኔ ልጁን አልወደድኩትም ነበር። ለቤተሰባቸው ቀልባቸው እንዳይሰበር ብዬ አገባሁት። ሐቁንም ሳልወጣ አልፈልግም ብዬ ተፈታሁኝ እና ምን ማድረግ ይጠበቅብኛል ነው? ተውበት ማድረግ አለብሽ። ሐቁን መጠበቅ ካልቻልሽ ወዲያውኑ አልችልም እኔ ሲሆን መጀመሪያ ነበር ማለት ያልነበረብሽ። ናም ኢትዮጵያ፣ አሰላሙ አለይኩም። ሩቅ ነው ሩቅ ነው፣ ድምፅህ በጣም ነው አይሰማኝም።
ወአለይኩም ሰላም።
አይዋ።
ወንድ ልጅ ሰላት በሚሰግድ ሰዓት ማለት ነው ድምፁን ማውጣት የለበትም የሚሉ አሉ፣ አንዳንዶች ደግሞ አለበት የሚሉ አሉ። እና እንዴት ይታያል?
ያው ሶላት እንግዲህ የተለያዩ ሶላቶች ናቸው። የፈርድ ሶላት ሲሰግድ ድምፅ ከፍ የሚደረግበትና የማይደረግበት አለ። በሚደረግበት ጊዜ ብቻውን ሲሰግድ ድምፁን ከፍ ማድረግና አለማድረጉ የራሱ ምርጫ ነው። ولا تجهر بصلاتك ولا تخافت بها وابتغ بين ذلك سبيلا ነው። ሰው ጋር ኢማም ሆኖ የሚያሰግድ የሆነ እንደሆነ ደግሞ ድምፁን ከፍ በሚደረግበት ጊዜ ድምፁን ከፍ አድርጎ መቅራት መቻል አለበት። ድምፁን ከፍ ሳያደርግ ቢቀራ ሶላቱ አይበላሽም። በዑለማዎች ዘንድ ልዩነት አለው። ድምፁን ከፍ ማድረግ ዋጅብ ነው ያሉ ሰዎች ከፍ ባለማድረጉ ሰጅደተ ሰህው ሊወርድ ይችላል ይላሉ። ሌሎቹ ደግሞ ማድረጉ ሱና ነው፣ ባያደርግም ሰጅደተ ሰህው አያስፈልገውም ይላሉ። ግን ማድረጉ ጥሩ ነው። ሰጅደተ ሰህው የእርሳቻ ሶላት እንትን ሱጁድ ማድረግ ያስፈልገዋል ከድምፁን ከፍ ካላደረገ።
ጀዛከላህ።
ባረከላሁ ፊክ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አያቴ 4 ኩንታል እህል ታመርታለች። ዘካ ይወጅብባታል ወይ? 4 ኩንታል ላይ እንኳን የሚወጅብ አይመስለኝም። ከ6 ኩንታል በላይ ይመስለኛል። እንትኑ ይሄ ዊስቅ የሚለው ነገር ከ600 ኩንታል በላይ፣ ከ600 ኪሎ በላይ ነው። ስለዚህ በ4 ኩንታል ዘካ የሚወጀው አይመስለኝም። ያ አካባቢ ያሉትንም ዑለማዎች ጠይቁ። ባረከላሁ ፊኩም። ሁለተኛ ጥያቄ፣ አያቴ ሲያማት ቁርአን ታስቀራለች። የምታምነው በቁርአን ነው። በሐኪም አታምንም፣ ሐኪም አትሄድም። ይሄስ እንዴት ይታያል? ቁርአን ታስቀራለች ማለት ያው ሩቅያ ታስደርጋለች ማለት ነው። ጎበዝ ናት፣ ማሻ አላህ ነው። ሩቅያ በተለያዩ የቁርአን አያዎች እየቀራች ያመማትን ቦታ ወይም ሌላ እየቀራ ያመማትን ቦታ እየያዘ ዱዓ ቢያደርግላት ምንም ችግር የለውም። የበለጠ ነው። እንዲያውም ሩቅያ ማስደረግ ወንጀል አይደለም፣ ከሕክምናዎች አንዱ ነው። ስለዚህ ሐኪም ቤት አልሄደችም አትበሏት። ጀዛክላሁ ኸይረን። ሰላም አለይኩም።
عليكم السلام.
አህለን።
أهلا أفريقيا.
አፍሪካ ነው። አዎ።
سؤال.
أي سؤالين، ما عندك مشكلة.
በጫት በተመለከተ ጫት የሚሸጥ ሰው ከጋበዘ እንጂ ሌላ ነገር በቃ ማለት እሱ ስራው ጫት መሸጥ ነው።
እናንተ ጫት ሻጮች ጋር ልታጣሉ ይፈልጋችሁ ነው እንዴ? እኔ በጫት በኩል የሚመጣ ገንዘብ ሐላል አይደለም ብዬ ነው የማምነው። ምክንያቱም ጫት የህዝብ ማደንዘዣ ነው። ጫት ብዙ ማህበረሰብን ያበላሸ ነው፣ ሊወገድ የሚገባው ነው። ወንድምህን ከመጋበዝ ይልቅ ነፃ የሚወጣበትን መንገድ አመቻችለት። ጀዛከላህ ኸይር።
طيب هذا بالنسبة للعورة، العورة يعني እንትኑ ብቻ ስትሆንና ሚስት ባልና ሚስት ሆነው ብቻ ከቤት ከአልጋ ላይ ሳይሆን ቤት ውስጥ መልበስ የሚገባቸው አለባበስ እንዴት ነው?
አይ እንደው ለአደቡ ተብሎ ካልሆነ በስተቀር፣ ሀያ ካልሆነ በስተቀር ሁሉን ነገር አንተ ልታይ ትችላለህ፣ ሁሉን ነገር እሷ ልታይ ትችላለች። ምንም የሚከለከል ነገር የለም።
አዎ እሱማ ነው። يعني አደቡ هنا في الخدمة وحاجات كده يعني ባልና ሚስት ቁጭ ብለው መልበስ የሚገባቸው ስርዓት እንዴት ነው?
የፈለጉትን ይልበሱ፣ ደስ የሚላቸውን። አንተ እሷ እንድትለብስልህ የምትፈልገውን ነገር ትልበስልህ፣ አንተ ለእሷ እንድትለብስላት የምትፈልገውን ልበሱ፣ ችግር የለውም።
طيب
ጀዛከላህ ባረከላሁ ፊኩም።
جزاك الله.
አሰላሙ አለይኩም ወረሕመቱላህ። ያ ሼኽና፣ በረመዷን ወር ከባለቤቴ ጋር ከስሁር በኋላ ተሳሳትን፣ ምንድን ነው ማድረግ ያለብን? ተሳሳትን ማለት ምን አረጋችሁ? ግንኙነት አደረጋችሁ? ስሁር ካሰራችሁ በኋላ ከነጋ ነው ካልነጋ? ከነጋ በኋላ ከሆነ ከፋር አለባችሁ፣ ይሄ ታውቃላችሁ። ከመንጋቱ በፊት ከሆነ ስሁር ስለበላችሁ የሚከለከልበት ምንም ምክንያት የለውም። ጀዛኩሙላህ ኸይር። ይህን ጥያቄ በሌላ ቀን ኢንሻአላህ በነገው የጥያቄና የመልስ ፕሮግራም ላይ ሰፋ አድርጌ አየዋለሁኝ። ሰዓቱ አለቀ እያሉ ነው። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።